በዓለም ዙሪያ ያላችሁትን ቅዱሳን ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ አገልጋይ ያዕቆብ ሶዳና ነኝ። ይህ የአገልግሎት ትምህርት ነው። እግዚአብሔርን በተለያዩ የጸጋ ስጦታዎች እያገለገሉ ላሉትና ለማገልገልም ለሚፈልጉት የሚረዳና የሚያግዝ የከበረ አገልግሎት ምስጢሮች በሚል ርዕስ የተዘጋጀ ልዩ የአገልግሎት ትምህርት ስለሆነ የሚመለከታቸው ሰዎች ቢከታተሉ ብዙ ነገር ያተርፋሉና እንዲከታተሉ በጌታ ፍቅር አሳስባችኋለሁ። በዚህ ዘመን ለእግዚአብሔርና ለእግዚአብሔር ሕዝብ ብሎም ለምድሪቱ ጠቃሚ ሰው መሆን ትልቅ ነገር ነው። ጌታ ለሁላችን ጸጋውን ያብዛልን። አሜን። እስከ ዛሬ ድረስ የከበረ አገልግሎት ምስጢሮች የሚባለውን ትምህርት እየተማርን ቆይተናል። ባለፉት ሳምንታት የከበረ አገልግሎት የሚወጣበት የመጀመሪያው ነገር የግል ሕይወት መሆኑን እየተማርን ቆይተን ያንን ትምህርት ጨርሰናል። ጨርሰን ደግሞ በዚህ ሳምንት የከበረ አገልግሎት የሚወጣበት ሁለተኛው ደግሞ የቤተሰብ ሕይወት መሆኑን እየተማርን እንገኛለን። ዛሬ በዚህ በክፍል 2 ትምህርት ስምንተኛው ላይ ነን ያለነው። በእኛ በትምህርታችን አቆጣጠር ትምህርት 21 ላይ ነን። በክፍል 2 ደግሞ ስምንተኛ ትምህርት ቤተሰብ እግዚአብሔርን እንዲመስሉ ማሰልጠን የሚለውን ትምህርት ዛሬ እንደ እግዚአብሔር ፈቃድ እንማራለን። ትምህርቱንም ከመማራችን በፊት እግዚአብሔርን እንጸልይ። ልዑል እግዚአብሔር ሆይ ስምህ ይባረክ። አንተን መምሰል አስተምረን። በየቤተሰብ ሚስት፣ ልጆች ሁሉ እግዚአብሔር ሆይ አንተን በመምሰል ቤተሰብ ሁሉ እግዚአብሔርን በመምሰል የሚለወጡበት ጸጋ እንዲሰጥ በጌታ በኢየሱስ ክርስቶስ እጸልያለሁ። በመካከላችን ተመላለስ፣ አስተምረን፣ እለምንሃለሁ በጌታ በኢየሱስ አሜን። ቤተሰብ እግዚአብሔርን እንዲመስሉ አገልጋይ ማሰልጠን አለበት። የራሱን ቤተሰብ ሚስቱንና ልጆቹን ማለት ነው። እግዚአብሔርን መምሰል በዚያ ቤተሰብ ውስጥ ማሰልጠን የአገልጋዩ ድርሻ ነው። አንደኛ ጢሞቴዎስ 3:5ን በጌታ ስም አነባለሁ። ሰው ግን የራሱን ቤት እንዲያስተዳድር ባያውቅ የእግዚአብሔርን ቤተ ክርስቲያን እንዴት ይጠብቃል? Management physically በሚታየው ነገር ብቻ አይደለም፣ በማይታይ በመንፈስም manage ማድረግ አለበት የራሱን ቤተሰብ። በመንፈሳዊ ነገርም አገልጋይ የራሱን ቤተሰብ manage ማድረግ አለበት። የራሱን ቤተሰብ መንፈሳዊ ማድረግ አለበት። የራሱን ቤተሰብ መንፈሳዊ ካላደረገ የእግዚአብሔርን ቤተክርስቲያን ደግሞ መንፈሳዊ ማድረግ አይችልም። ስለዚህ የራሱን ቤተሰብ ዓለማዊ ማድረግ፣ ዓለማዊ ልጆች፣ ምስክርነትን የሚያበላሹ ልጆች እንዲኖሩት ማድረግ አስፈላጊ አይደለም። እግዚአብሔርን የሚመስል ምስክርነትን የሚጠብቅ ሕይወት ያላቸው ልጆች አድርጎ መንፈሳዊ አድርጎ የራሱን ቤተሰብ ማስተዳደር መቻል አለበት። እግዚአብሔርን መምሰል በዚያ በራሱ ቤተሰብ እንዲኖር ማድረግ መቻል እንዳለበት ነው ይህ ጥቅስ የሚያስተምረው። ምሳሌ 17:6 ላይ ደግሞ ያለውን በጌታ ስም አነብላችኋለሁ። የሽማግሌዎች አክሊል የልጅ ልጆች ናቸው፣ የልጆችም ክብር አባቶቻቸው ናቸው ይላል። የሽማግሌዎች ዘውድ ልጆች ናቸው፣ ክብራቸው ናቸው። የሽማግሌዎች ክብር ናቸው ልጆች ማለት ነው። የልጆችም ክብር ደግሞ አባቶቻቸው ናቸው የሚለውን ይናገራል። ኢሳይያስ 38:19 ላይ ያለውን ቃል ደግሞ በጌታ በኢየሱስ ስም አነባለሁ። እኔ ዛሬ እንደማደርግ ሕያዋን እነርሱ ያመሰግኑሃል፣ አባት ለልጆች እውነትን ያስታውቃል ይላል። እንግዲህ እውነት ከአባት ወደ ልጆች መተላለፍ አለበት ማለት ነው። የእግዚአብሔር እውነት፣ የእግዚአብሔር ጽድቅ፣ እግዚአብሔርን መምሰል፣ እነዚህ አይነት መንፈሳዊ ነገሮች ከወለደው ከአባት ወደ ተወለዱ ወደ ልጆች መተላለፍ አለባቸው ማለት ነው። እንግዲህ የእግዚአብሔርን እውነት፣ የእግዚአብሔርን ጽድቅ፣ የእግዚአብሔርን ቅድስና ወደ ልጆች የማስተላለፍ ስራ ማለት ነው። እኛ ስንሞት ልጆቻችን እኛን ተክተው ያንን ህይወት ይኖራሉ። እኛን ተክተው በራሳቸው ደግሞ አቅጣጫ እኛ በሄድንበት በመሄድ ሌሎችን ከእግዚአብሔር ጋር በእኛ ጊዜ እንደነበሩ ሰዎችን የማስተካከልን ስራ ይሰራሉ ማለት ነው። እኛ በመድረክ ቆመን በማናገለግልበት ጊዜ ቢሞት እንኳን ህይወታችን ይናገራል ማለት ነው። አገልግሎታችን በእነርሱ በኩል ሆኖ ይናገራል ማለት ነው። ምስክርነታችን የሚተላለፍ ይሆናል ማለት ነው። ህይወታችን በቤታችን ለሚስትና ለልጆች ግልጽ ቢሆንም እርሱ ብቻው በቂ አይደለም። እግዚአብሔር አብርሃምን በጠራበት ጊዜ አንዱ የጠራበት ምክንያት አለ። ለምን እግዚአብሔር አብርሃምን እንደጠራ የጠራበትን ምክንያት አንዱን በዘፍጥረት 18:19 ላይ እናነባለን። እግዚአብሔር ለምን አብርሃምን እንደጠራ ይገልጻል ያ ጥቅስ። ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን እንዲያዝዝ አውቃለሁና አለ እግዚአብሔር። ሰዶምና ገሞራን ከማጥፋቱ በፊት ለአብርሃም እግዚአብሔር ምስጢርን የገለጠው በዚህ ምክንያት ነው። ምንድነው ያለው? ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹን ከእርሱ በኋላ ቤቱንም እንዲያዝዝ አውቃለሁና። ይህም እግዚአብሔር በአብርሃም ላይ የተናገረው ነገር ሁሉ ያመጣ ዘንድ ነው ይላል። ስለዚህ ለአብርሃም እንዴት ምስጢርን ይገልጻል? ምክንያቱም እርሱ ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹን ከእርሱ በኋላ ቤቱንም የሚያዝ ሰውና ምስጢርን ይገልጣሉ ብሎ ከአብርሃም ጋር ንግግር እንደቀጠለ ነው የሚናገረው። እግዚአብሔር እንደ አብርሃም ያለ ህይወት ይስጠን። አብርሃም ለይስሐቅ፣ ይስሐቅ ለያዕቆብ፣ እንደዚህ ሆኖ ነው የእግዚአብሔር ጽድቅና እውነት ፍርድ እየተላለፈ ዛሬ የመጣው ማለት ነው። እግዚአብሔር የመረጠውን ሰው ከእርሱ በኋላ ቤተሰቡን እንዲመራ ይፈልጋል። በእግዚአብሔር መንገድ የእርሱን ዱካ በመከተል ምሳሌ እንዲሆኑ እንዲያደርግም እግዚአብሔር ይፈልጋል ማለት ነው። ሰዎች ሁሉ አገልግሎታችንን ቢያሞግሱ እንኳን በቤተሰብ ለልጆቻችን መልካም ምሳሌነትን ካላሳየን፣ ልጆቻችንም ከእግዚአብሔር ውጭ በሆነ መንገድ የሚሄዱ ከሆነ በእግዚአብሔር እንዴት የተሳካልን ወንድም ወይም ሴት እንዴት ልንሆን እንችላለን? ልጆች ከእግዚአብሔር ውጭ የሚሄዱ፣ እኛ ግን በእግዚአብሔር መንገድ የምንሄድ ሰዎች ከሆንን የተሳካልን ሰዎች አይደለንም፣ አልተሳካልንም ማለት ነው። ስለዚህ የተሳካልን እንዲሆንልን ልጆች በመልካም ምሳሌነት እግዚአብሔርን በመምሰል በቤተሰብ የሚኖሩ እንዲሆኑ እንድናደርግ እግዚአብሔር ይፈልጋል። ስለዚህም ይህንን ነገር እንድናደርግ እግዚአብሔር ጸጋውን ያብዛልን። አሜን። ልዑል እግዚአብሔር ሆይ ክብርና ምስጋና ላንተ ይሁን። በቤተሰባችን፣ በልጆቻችን፣ በሚስቶቻችን ላይ አንተን የመምሰል ህይወትን መዝራትና መትከል እንድንችል፣ መመስረትም እንድንችል አገልጋይ የሆንንን ሁላችንን እንድታግዝ በኢየሱስ ክርስቶስ ስም እጸልያለሁ። እኛ በሌሎች ፊት የሰማይ መልአክ ብንመስል እንኳን ቤተሰባችን ደግሞ የተበላሸ ከሆነ የእኛን ምስክርነት ያበላሻል። ይህ እንዳይሆን በመንፈሴ መመሳሰልን እንድትሰጥ፣ በውስጥ መንፈስ እንድንታደስ፣ በቤተሰብ እንድንጠነክር አድርገን። አከብራለሁ ስለሰማኸኝ በጌታ በኢየሱስ ስም፣ አሜን።